ዛሬ ጠቅላላ አውዱን ነው የሐዋርያት ስራን ጋሽ ንጉሴ የነገረን። እኔ ግን ከፍዬ ምዕራፍ 3ን እሱ ሁለትን ያካፈለን፣ እኔ ዛሬ ሐዋርያት ስራ ምዕራፍ 3ን ነው የማካፍላችሁ። እና ሐዋርያት ስራ ምዕራፍ 3 ከትልቁ አውድ ከሐዋርያቱ ሁሉ እንቅስቃሴ ወይም መንፈስ ቅዱስ በሐዋርያቱ ከሰራው ገድል ቆርጬ የሁለቱን ሰዎች ብቻ በግለሰብ ወይም በቡድን እንዴት እንደነበሩ ላካፍላችሁን የፈለግኩት። የዛሬው ርዕሴ በቀደመችው ቤተክርስቲያን መንፈስ ቅዱስ ክብር በእነማን ተገለጠ በሚል ነው የሚሆነው። በቀደመችው ቤተክርስቲያን የመንፈስ ቅዱስ ክብር እንዴት ተገለጠ ወይም በእነማን ተገለጠ በሚል ነው። ሐዋርያት ሥራ ምዕራፍ 3 ነው የምናጠናው። በጌታችን በኢየሱስ ስም አነባለሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት ነበር። የነበሩት ከእናቱ ማዕፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስን ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያ ጊዜ እግርና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እነርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባል አብረው ወደ እነርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩ ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወት ራስንም ገደላችሁት። እርሱ ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙ በማመን ይህን የምታዩትና የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችን ፊት የሆነውን ይህን ፍጹም ጤና ሰጠው። አሁንም ወንድሞች ሆይ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቂያለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት አፍ ሁሉ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት መጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያት አፍ የተናገረውን ነገር ግን ነገር ሁሉ እስኪሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚናገራችሁ ሁሉ እርሱን ስሙት፣ ያንም ነቢይ የማትሰማ ነፍስ ሁሉ ከሕዝቡ ተለይታ ትጠፋለች አለ። በሁለተኛም ሳሙኤል ጀምሮ ከእርሱም በኋላ የተናገሩ ነቢያት ሁሉ ደግሞ ስለ ልጆችና እግዚአብሔር ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድርን ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። አሜን። ክፍሉ ረጅም ነው። ይህንን በሁለት ከፍዬ ነው ለመናገር የምፈልገው። እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ በዚህ ቅዱሳን አሉ፣ ካንተ ቃልን ለመስማት ነፍሳቸው የተጠማ በፊት አሉ። እግዚአብሔር ሆይ እንዳስለመድከን ሰማያትን ቀደህ ያ በመንፈስና ሕይወት የሚሰጠውን ቃልህን እንደ ዝናብ በዚህ ቤት ላይ አውርደው። ጌታ ሆይ ቃልህን አንተ ካልረዳህ ሊገልጥ የሚችል ማንም የለም። በመንፈስ መስማት ደግሞም ጌታ ሆይ በትጋት ማድረግ እንድንችል በጸጋ አነቃቃን። ክብር ሁሉ ለአንተ ይሁን በጌታችን በኢየሱስ ስም ብለህ ስማን፣ አሜን። በብሉይ ኪዳን እግዚአብሔር ሳሙኤልን ወደ ቤተልሔም ላከው። ታውቃላችሁ፣ ወደ እሴ ቤት ነው የላከው። ግን ማንን እንደሚቀባ አልነገረውም። እና የአይሁድ ሽማግሌና ሕዝቦች ሳሙኤል ለምን እንደመጣ አያውቁም። እና በጣም ያስደንቅ ቃል ተጽፏል። ሳሙኤልም ወደ ቤተልሔም ሄደ። የቤተልሔም የይሁዳ ከተማ የቤተልሔም ሰዎች እየተንቀጠቀጡ ተቀበሉት ይላል። ለምን ተንቀጠቀጡ አልኩ። ታንክ አልያዘም ሰውየው፣ ፈረስ የለው ጦር የለው፣ ምን አንቀጠቀጣቸው ብዬ ስል ሳሙኤል መጣ ማለት መንፈስ ቅዱስ መጣ ነው። ሰውየው ተራ ሰው እንዳልሆነ ታያላችሁ። እና የሚናገረው መሬት አይወድቅም፣ አየሩ ራሱ ይቀየራል። መንፈስ ቅዱስ በኃይል ሲመጣ አሁን እንደምንሆነው አንሆንም። እኔ በጥቂቱም ሐዋርያው ዳንኤል፣ ፓስተር ዳንኤል ነው ድሮ የምንለው፣ እዛ አዲስ አበባ መካነ ኢየሱስ የመንፈስ ቅዱስ እንቅስቃሴ በሱ ላይ ነበር እና ልጅ ሆኜ ትዝ ይለኛል። እና ረጅም ሰዓት ይጸልይና ቤቱ እንዳይሞላ ቀድመው ነበር የምንይዘው። ብዙ ጊዜ ውጭ እንቀመጣለን። እና አንድ ቀይ መኪና አለችው። ገና መኪናዋ ስትመጣ ልነግራችሁ አልችልም፣ አጋንንቶች መጮህ ይጀምራሉ። እንደኛው እኮ ስጋና ደም ነው። እና አየሩ ራሱ ሲቀየር በሰውነታችን እናውቀዋለን። ይጮኻሉ። ገና ሳይቆም አንዳንዶች ይፈወሳሉ። ይገርማችኋል። እና የማንክደው የሚዳሰስ ተአምራት በእጁ ይደረግ ነበር። እና የእግዚአብሔር ክብር በቤተ ክርስቲያን በግለሰብ ላይ ሲቀመጥ እንዲህ እንደምንሰብከው ቀላል አይደለም። በጣም ከባድ ንቅናቄ ነው የሚሆነው። እና የሚዳሰስ ክብር በሐዋርያቱ ላይ ነበር የመጣው። እንደምታዩት ከ40 ዓመት በላይ ሽባ የነበረው ከመወለዱ ጀምሮ በመቅደስ ላይ እያመጡ ያስቀምጡት ነበር እግር ስለሌለው። ኢየሱስ 33 ዓመት ሲኖር በመቅደስ ላይ ተቀምጦ ነበር፣ አልፈወሰውም። ምናልባት ለሐዋርያቱ ጠብቆት ይሆናል እንጂ ሁልጊዜ ያየዋል መቅደስ ሲገባ። ግን ጴጥሮስና ዮሐንስ የመጀመሪያ ተአምራታቸው ከ40 ዓመት በላይ ሽባ የሆነውን ማዳን ነው እንደምታየው። እና ሉቃስ ይጽፍልን ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። እነዚህ ሰዎች ልዩ training ተሰጥቷቸዋል። ጴጥሮስ፣ ዮሐንስና ያዕቆብ። እና ለሚመጣው ክብር፣ ለሚመጣው የመንፈስ ቅዱስ ተሐድሶ እንዳይጨነግፍ፣ መንፈስ ቅዱስ እንደ ብልጭ ብሎ ድርግም እንዳይል እየነደደ እንዲቀጣጠል ማኮብኮቢያ ሜዳ አዘጋጅተዋል። በጣም የተዘጋጁት አንዱ ጴጥሮስና ዮሐንስ ናቸው፣ ከሌሎችም ሐዋርያት በልዩነት። እና ሁለቱ አንድ ልብ ነበሩ። ታውቃላችሁ፣ ብዙ ጸሎት አለ፣ አንድ ልብ ግን የለም። እነዚህ ሰዎች ሁለቱ ይቀባበላሉ፣ ተግባብተዋል፣ አንድ ልብ ናቸው። ሁለቱ ያሰሩት ይታሰራል፣ የፈቱት ይፈታል። ታውቃላችሁ፣ ተራራን እንኳ መናድ እንዲችሉ ቅዱሳት መጽሐፍት ይመሰክራሉ። ሁለት ሰው በአንድ ልብ አምኖ ከጸለየ፣ ብዙ ነን፣ ብዙ ጾም ጸሎት አለ፣ አንድ ልብ ስለጠፋ እኮ ነው። ከብዛትም ከማነስም ሳይሆን አንድ ልብ በጣም ወሳኝ ነው። እና ዮሐንስና ጴጥሮስ የሐዋርያቱን ጉባኤ ወይም አገልግሎት እንደ መልህቅ ወጥረው ይዘውታል። እና ሌሎቹ እንኳ ቢጋጩ እነዚህ ሚዛኑን ይጠብቃሉ ማለት ነው። እና ለ9 ሰዓት ወደ መቅደስ ይወጡ ነበር። አይሁዶች በቀን 3 ይጸልያሉ። 3 ሰዓት፣ 6 እና 9 ሰዓት ልማዳቸው ነው። ጴጥሮስም ያው አይሁዳዊ ስለሆነ ከዮሐንስ ጋር የአይሁድን ልማድ ተከትሎ ግን በመንፈሳዊ ዓለም ውስጥ መጸለይ ጀምሯል። ዳዊት አራቴ ነው የሚጸልየው፣ ሌሊት ጨምሮበታል። ዳንኤል 3 ጊዜ ይጸልያል ታውቃላችሁ። እና እነዚህ የጸሎት ሰዎች ይምሽ ይንጋ እንጂ አንድ ቀን ክብር መገለጡ አይቀርም በጸሎት ሰዎች። እና ለጸሎት ነው የሚሄዱት፣ ለመፈወስ አይደለም። በአንድ ልብ ሆነው በቀን 3 እንደ አይሁድ ልማድ ሊጸልዩ ሲሄዱ ድንገት መቅደስ ላይ ሽባውን አዩት። ብዙ ጊዜ እኮ አይተውታል። ይሄኛው እይታ ግን ከበፊት ይለያል ይመስለኛል። ባይጻፍም ስለዚህ ሰው ርዕስ አድርገው ሳይጸልዩለት አልቀሩም። የመጀመሪያቸው ተአምር ስለሆነ ጌታ ሆይ ይህን ጸጋ ስጠኝና አንተ በምድር በነበርክ ሰዓት ትፈውስ እንደነበረ እናንቀሳቅሰው እያሉ ያኔ ልቡ ሞላ ማለት ነው። እና ብርና ወርቅ ለመናቸው እንደምታየው። እነሱ ግን ምላሹ ሌላ ነበር በእውነት። እና የመንፈስ ቅዱስ የጸጋ ስጦታዎች እንዲወርድ አንደኛው በጣም ጸሎት፣ በጸሎት ውስጥ ሆነው ያልተጠባበቁት ድንገታዊ የመንፈስ ቅዱስ መገለጥ በእነሱ ሆነ ማለት ነው። እና ያለው ልብን ይነካል። ትኩር ብለው አዩት። እኛ ብርና ወርቅ የለንም፣ ወደኛ ተመልከት አሉት። ለምን ወደኛ ተመልከት አሉት? ሰው የሚለምነው አይን እያየ አይደለምን? አይደለም። ይሄ ሰውዬ አይን እያየ አይለምንም። ብዙ የልብ ስብራት ወይም የመንፈስ መታወክ አለው። የእግሩ ሽባነት ሞራሉንም ሳይነካው አይቀርም።
ታውቃላችሁ፣ አይን አፋሮች ሰዎች አንዱ ሊሆን ይችላል። እና 40 ዓመት ሙሉ ሰው ጨብጦት አያውቅም። ሰው ቆሞለት አያውቅም። ሰው እንደ ሰውም ራሱን ቆጥሮ አያውቅም። እና በእስራኤል ባህል እንደተረገመ ስለቆጠረ ብዙ ነቢያቶች ብዙ ካህናቶች እያለፉት ስለመጡ የአባቴ እናት ኃጢአቴ ነው ብሎ ሳይቀበለው አልቀረም። ስለዚህ ነው ጴጥሮስ ቀና በላለው፣ የመጀመሪያ ትእዛዝ ነው። እና ትኩር ብሎ አየው ይላል። እኛ ብርና ወርቅ የለንም፣ ያለንን እንሰጥሃለን፣ በኢየሱስም ተነሳለው። ይሄ በስጋና ደም ቃል አይመስለኝም። እና በመንፈስ ቅዱስ ኃይል የመጀመሪያ ተአምራት ሲለማመዱ ከዛ ቀኝ እጁን ሰጥቶ ጨበጠው ይላል። እና በቀኝ እጁ ያዘው፣ ረዳው እኮ ማለት ነው። እና ብድግ አደረገው፣ ቁርጭምጭሚቱ ጸና፣ እንደ ሚዳቋ እየዘለለ ሄደ ይላል። ለምን እንደ ሚዳቋ ዘለለ ስል እርምጃን አይችልም ሰውየው። አየህ፣ ጠጥ ጠጥ እያለን እየዘለለ ሄደ ማለት ነው። ግራ ገባው። እና እንደዛችም እንደ ካንጋሮ ሁለት እግርን እየዘለለ እየዘለለ ጴጥሮስን ተከትሎት ሄደ። በጣም የሚያስገርም ነው። የእግዚአብሔር ክብር በጴጥሮስና ዮሐንስ ላይ ተገለጠ። ሰዎች ሁሉ የማይክዱት 40 ዓመት ሙሉ ያዩት እየዘለለ ቤተ መቅደስ ገባ እና የሰዎችን ትኩረት ሳበ ማለት ነው። ታውቃላችሁ፣ ተአምራት ትኩረት ይስባል፣ ሰው ያበዛል፣ መደነቅን ይጨምራል። ዓላማውም ይሄ ነው። አያድንም፣ ሰውን ግን ያበዛል፣ ጆሮን ይከፍታል እና ለወንጌል ያዘጋጃል። ተአምራት የተፈለገው እሱ ነው። ይሄ ደረጃ አንድ ይባላል። ብዙ ጊዜ እዚህ ጋር ነው የምንቆመው። ሰዎች ሁሉ ግር ብለው የመጀመሪያ revival ተለኮሰ ማለት ነው። እና በጴጥሮስና ዮሐንስን ትኩር ብለው ያያቸው ጀመር። እና የእግዚአብሔር ክብር የሚገለጠው በቀደመችው ቤተክርስቲያን የእግዚአብሔር ክብር በእነማን ተገለጠ ነው እኮ የመጀመሪያው ርዕሴ። የመጀመሪያው ለሰዎች በቅንነት በሚኖሩ ርዕሱ እሱ ነው። ሁለት point ነው ላካፍላችሁ የፈለኩት። ለሰዎች ድሆችንም ጭምር በቅንነት የሚኖሩ ናቸው የማኮብኮቢያ ሜዳዎች። እና ጴጥሮስ መፈወሱ አይደለም የሚገርመኝ፣ መቆሙ፣ ይሄን ሽባ ሰው መጨበጡ፣ እንደ ኤሌክትሪክ መንፈስ ቅዱስ ያልፍበት ዘንድ የረዳው ለድሃው ማንም ላልቆመለት ማንም ላልጨበጠው መቆምና መማለዱ ማገዙ መንፈስ ቅዱስ በውስጡ እንዲያልፍ አደረገው ማለት ነው። ድንቅ ነው። እና ሰው ተኮር ይልቁንም ድሃ ተኮር በሆኑት ውስጥ የእግዚአብሔር ክብር ያልፋል ማለት ነው። ትዝ ይላችኋል፣ ፈሪሳውያን እኮ ከኢየሱስ ጋር ነበሩ። ከጴጥሮስ ይልቅ እውቀት የጠገቡ ናቸው። ሰው ተኮር ግን አይደሉም። የእግዚአብሔር የክብር እንግዳ፣ የእግዚአብሔር የቁጥር አንድ አጀንዳው ማን ነው? የሰው ልጆች ናቸው። ሰው ጤፉ የሆኑ ክብር ግን የሚፈልጉ አሉ። አይሆንም። ሺህ ሽር ጉድ ቢያደርጉ አይደለ? ብዙ ኃይልና ጥረት ብዙ invest ቢያደርጉ ስለ ሰዎች በቅንነት የማይጨነቁ ከሆኑ መንፈስ ቅዱስ ይሸሻል። የእግዚአብሔር ትልቁ አጀንዳ ታውቃላችሁ፣ የሚታዩትና የማይታዩትን የደገፈ እግዚአብሔር በሰው ልብ ምን ይፈልጋል ብትሉ ስለ ሰው በቅንነት የሚጨነቁትን ከሰው በላይ እግዚአብሔር የሚወደው እንደሌለ መጽሐፍት በግልጥ ይናገራሉ። ሰማይ ምድርን የፈጠረው እኮ ይህን ክቡር እንግዳ ለመቀበል ነው። አየር በል ውሃ በል እና ልጁን ኢየሱስ የላከው መንፈስ ቅዱስ የሰጠው ቅዱስ ቃሉ የተጻፈው ለማን ነው? ለሰው ልጆች ነው። ስለበዛን አይደለም። ብቻህን ብትሆን ይሆንልሃል። ስለበዛን አይደለም። አንድ ሰው ቢሆን ይሄ የተጻፈው ሁሉ ይሆንለታል። ሰው እንዴት ክቡር እንደሆኑ እና ለሰው ክብር ሳይሰጡ የእግዚአብሔርን ኃይል የፈለጉ አሉ። አይሆንም። ጌታ ሆይ እንደ ኤልያስ እሳት እንድናወርድ ፍቀድልን፣ እነዚህ ሳማርያንን እናጠፋ ዘንድ ተቆጥቶ አያቸው ይላል። ኃይል የምትፈልገው ሰው ለማጥፋት ነው። ያልተሰራ ማንነት አለ፣ ወደዛ ሂድ አላቸው። ታውቃላችሁ። እና ነገር ግን የሰው ክብር የገባቸው ገና ካፋቸው ቃል ሲወጣ መንፈስ ቅዱስ እንደ ኤሌክትሪክ ነው በኃይል የሚገለጠው በእነሱ። ፈሪሳውያን ችግራቸው ይሄ ነው። ጥቃቅን አስራት፣ መባ፣ አዝሙድና እንሰላል አስራት ያወጣሉ። ሕግን ለመፈጸም ሽር ጉዳቸው ብዙ ነው። ኢየሱስ ሁሌ እንደተበሳጨባቸው ነው። ለምን እላለሁ? በሳምንት ሁሌ ይጾማሉ። አስራት ካገኙት ሁሉ ይከፍላሉ። እኛ እንኳን አንከፍልም። አንዳንዶቻችን ከሚያገኙት ሁሉ በሳምንት ሁለቴ ይጾማሉ። በሳምንት ሁለቴ የሚጾም እዚህ ስንት ነው? ፈሪሳውያን በጣም ድንቅ ድንቅ ተግባር አላቸው። ጌታ ግን እነሱን ሲያይ ሁሌ ነው የሚበሳጨው። አንድ ቀን ደስ ብሎት አይቼ አላቅም። ለምን? በሰው ሲመዝናቸው በዜሮ ተባዙ ማለት ነው። ሆዱ የተነፋ ምኩራብ አቆመ። ልፈውሰው አልፈውሰው ይላቸዋል። ፈተና ነው የሚያቀርብላቸው። ለምን ፈንድቶ አይሞትም? በሰንበት እንዳትነካው ይሉታል።
እጁ የሰለለ ሰው ይሄው ልፈውሰው፣ ለምን እጁ አይቆረጥም? በሰንበት አይቻልም። ጎባጣዋስ ለምን ጎብጣ አትቀርም? ኢየሱስ ቢፈውሳት ተቆጣ ይላል። ወይ ጉድ! ተበሳጭቶ ተመለከታቸው ይላል። እኔ የመጣሁት ለሰው፣ እነሱ የሰው ጉዳይ አገባቸው። አንድ ሰው ነበረ፣ ወንበዴዎች በሞትና ሕይወት መሃል እንትን አሉት፣ ገደሉት። ሌዋዊው አይቶ ዞር ብሎ ሄደ። ካህኑ አይቶት ሄደ። ሳምራዊው ግን ረዳው፣ አዘነለት፣ ዘይት አፈሰሰለት እያለ በቅዱስ ቃሉ ይናገራል። እና ስለ ሰው ግድ ስለሌላቸው ትንሽ ጥያቄ ጠይቃቸውና ዞር ብሎ ያልፋል። ብዙ እውቀት ያለው እውቀትን አይገልጥላቸውም። ብዙ ድንቅ ተአምራት የእውቀት መዝገብ ያለው መዝገብን አይገልጥላቸውም። ትቷቸው ሄደ ይላል። ሐዋርያቱ ላይ ግን ብዙ ዋጋ ከፍለዋል። ለምን? ልባቸው እንደ ክርስቶስ ልብ ስለሆነ ማለት ነው። ጣቢታ ትዝ ትላችኋለች። በመጽሐፍ ቅዱስ ሞተች፣ አንቀብርም አሉ። ሐናና ሰጲራን እኮ በ3 ሰዓት አፋጥነው ነው የቀበሩት። ጣቢታ ግን አንቀብርም አሉ። ለምንድን ነው የማትቀብሯት? No፣ ታስፈልገናለች። እቺ ልብስ የሰራችልን መልካም ነገር በእጇ እየፈተለች አየ የመበለቶች ሁሉ ወጡ። ጴጥሮስን ከኢዮጴ በግድ አስመጥተው አስነሳልን አሉት። በግድ ገላዋን አጥበው አስቀመጧት፣ አንቀብርም አሉ። አረ ጌታ ሆይ እኛ 12 ሐዋርያ አለን። ይቺ አንድ ያላገባች ብላቴና ብትሞት ብትኖር ምን ጥቅም አለው? ህዝቡ ያለቃቅሳል። ይኸውልህ ሰልፍ ወጥቶ ምን እናድርግ? አስነሳት ጴጥሮስ። ለምን? ኦ ለድሆች ብዙ ምጽዋት ታደርግ ነበር። ሰው ተኮር ስለሆነች ከሞት አስነሳት። ታውቃላችሁ ቆርኔሌዎስ ለድሆች ብዙ ምጽዋት ያደርግ ስለነበረ ጸሎቱ ወደ ሰማይ አረገ ይላችኋል። ሰው ተኮር ነው ማለት ነው። ጌታ ሆይ ይሄ መቶ አለቃ እባክህ ልጁ ታሟል ፈውሰው። ለምንድን ነው ሽማግሌዎች መታችሁ የምትለምኑኝ? ሮማዊ አይደለም እንዴ? አረ ሮማዊ ብቻ አይደለም የተለየ ሰው ነው። ምን አረገ? እኛን ይወደናል፣ ብንጠላውም ይወደናል። ምኩራብ ሰራልን። የሚገርምህ ብላቴናው ባሪያውን ጆሮ የተበሳ ባሪያውን ስለታመመ እንድታድንለት ነው። ባሪያውንም ይወዳል። በእውነት ነው የምንልህ፣ ልዩ ሰው ነው። እኔን መሳይ ያገኘው ወደ ቤቱ ሄዳለሁ፣ ከእስራኤል እንደዚህ ያለ ሰው አላየውም ብሎ የተናገረለት ሰው ለምን? ስለ ሰው ልጆች ስላላቸው ፍቅር ነው። ትዝ ይላችኋል፣ ንዕማን የተባለ ለምጻም ሁለት ጊዜ ስሙን አንስቶታል፣ በብሉይ በአዲስ ኪዳን። እንዲያውም ኢየሱስ ሊወገርለት የነበረ ሰው ስለ ንዕማን ነው። ብዙ ለምጻሞች ነበሩ። ንዕማን ነበር የተፈወሰው። ድንጋይ ያነሱበት። ንዕማንን ለምን ጠራው አልኩ። በለምጽ የተወረሰ ነው። ልቡን ስታዩት ለሰው ልጆች ይልቁንም ለድሆች ልብ አለው። አንዲት ስደተኛ ሴት ነበረች። ጌታዬ ሆይ ከለምጽ ትነጻ ነበር እኮ። የት? እስራኤል አንድ ኤልሳ የሚባል ሰው አለ፣ ወደ እሱ ብትሄድ። ኧረ እባክሽ አዎ፣ በሉ ስንቅ አምጡልኝ፣ ትጥቅ አምጡልኝ እሄዳለሁ አለ። 1000 ኪሎ ሜትር በአንዲት ገረድ ቃል አታምኑ። አየህ፣ አንዲት እኮ ስደተኛ ነች፣ ሀገር የሌላት ሴት ነች። ጆሮ ሰጣት፣ አመናት፣ ጉዞ ጀመረ። አስገራሚ ሰው ነው። ለሰዎች ለስደተኞች ለድሆችም ልብ አለው ማለት ነው። ናቡከደነጾርን እግዚአብሔር ህልም አይቶበት ነበር በዳንኤል። በዛፍ በሰንሰለት ታስሮ ጤዛ ወጥቶብህ 7 ዓመት እንደ አህያ ሳር ልትበላ አይነት ነው ያየሁት ህልም። ነገር ግን ያየሁት ህልም ያየኸው ህልም እንዳይደርስብህ ለድሆች ምጽዋት በማድረግ ቁጣን አብርዳለሁ። ለ2 ዓመት ሙሉ ናቡከደነጾር ዳንኤል የመከረውን አላረገም። እግዚአብሔርም ከሰማይ ቃል አወጣበት፣ 7 ዓመት ወደ ጫካ ትገባለህ አለው። ይህ ሀብቱ ከፍ ባለ ቁጥር ራስ ተኮር ሆነ። በሰፈሩና በከተማው ለሚኖሩ ድሆች አይናቸውን አለ ያለ በጎዳና ላይ ደስታዬን ይቀንሳሉና ጎዳና ተዳዳሪ እንዳላይ አለ ማለት ነው። የሰማይ አምላክ ድሆችን የሚንቅ እንደ ዶፍ ዝናብ ነው ይላል። ፈጣሪን እንደ መስደብ ነው ይላል። ሊቋቋመው የማይችለው አውራቂስ አውሎ ንፋስ። ናቡከደነጾር አልገባህም፣ ስልጣንህ እየጨመረ ነው፣ ብልጥግናህ እየጨመረ ነው። ነገር ግን ከድሆች ጋር ያለህ contact፣ ከሰዎች ጋር ያለ ነገር ሰማያዊ ሆኖ አላገኘሁትም። አይመቱ ምትል ይመታ ነው። አሁን እኔ የምመክርህ ታውቃላችሁ፣ ዳንኤል ሳጥናኤል የመላእክቶች አለቃ የነበረው ሰይጣን አቤት ክንፍህ ማማሩ፣ ድምፅህ በገደል ማሚቶ ሲስረቀረቅ ውበትህ እንዴት ድንቅ ነው ይለዋል ሕዝቅኤል። እና ጥበብህ ከዳንኤል እኮ በልጦ ነበር ይለዋል። አያችሁ፣ የመላእክቶችን አለቃ ጥበብ ከዳንኤል ጥበብ ጋር ያስተያየዋል። ምን አይነት ጥበብ አለው ዳንኤል አልኩ። ይህ ታላቅ ጥበብ ያለው የእግዚአብሔርን ልብ የተረዳ እጅግ የተወደድክ የተባለ ዳንኤል ለናቡከደነጾር መከረው። ምን መከረው? የድሆችን ጉዳይ አስብበታል። ማንም አማካሪ ማንም የፓርላማ አባል እንዲህ ሊለው አይችልም። የድሆችን ነገር አዎ ራራላቸው። የእግዚአብሔር መልክ ስለተፈጠሩ ዲግሪ ባይኖረው፣ ልብስ ባይኖረው፣ ቤት ባይኖረው በአምላክ ምሳሌ ተፈጥረዋልና እያለቀሱብህ ነው። ስለዚህ ተጠንቀቅ አለው። አልሰማም እና ታውቃላችሁ የደረሰበት በጣም ከባድ ነበር። ቦኤዝ እጅግ ባለጠጋ ሰው ነበር ይላል ብሉይ ላይ። ባለጠጋ መሆኑን ብቻ አትዩ። ወደ እርሻው ሲሄድ ሰራተኞችን እግዚአብሔር ባርካችሁ ሰላም ናችሁ ይላቸዋል። እግዚአብሔር ባርክ ቦኤዝ ደህና ነን። አንዳንዶች ሰራተኞቻቸውን ሰላምታ እንኳን አይሰጡ። ይገርመኛል። ቦኤዝ ሀብታም ነው፣ ባለጠጋ ነው። እንደ ቀን ሰራተኛ አይደለም የሚያያቸው፣ እንደ እግዚአብሔር ሰዎች ነው። እቺ ሩት ማነች? ከሞዓብ የመጣች ነች። ይኸውልህ ትራፊ ነገር ትለቃቅማለች፣ ቃርሚያ ወደ እኔ ጥሩልኝ አለ። እቺ ቃርሚያ ቱታና ኮንጎ ጫማ አርጋ ሻሽ ሽር ጉድ የምትል ከጌታዬ ከአንተ ጋር ምሳ ከእሷ ጋር በላለሁ። ምን አይነት ልብ ነው ወገኖች! ዛሬ እኮ ምሳ ከቤት ሰራተኛ ጋር መብላት ከባድ ነው። አሁን አንዳንድ ቤት CT scan ብታነሱ ብዙ ጉድ አለ በእውነት። ደሞዛቸው በዕለት አይከፈልም። እንደ ሰው ክብር አግኝተው አያወሩም። ጠረጴዛ ላይ ቁጭ ብለውማ እንዴት ይሆናል? የዓመት ፍቃድ የለም። እንደ ሰው የመናገር መብት እንኳን የላቸውም። በጣም ከባድ ነው። እግዚአብሔር ያያል። የነዛ የድሆች ድምፅ በጣም ከባድ ነው። ኪዳን ላይ እኔ ትል ነኝ ይላል መዝሙረ ዳዊት። እና እዚህ የነበረ አንድ የምንወደው ልጅ እኔ ነገረኝ። ትሏ ኢየሱስ ነው ራሱን እኮ እንደ ትል ዳዊት ነው በመዝሙር በመንፈስ የዘመረው። እኔ ትል ነኝ፣ ትል ነኝ፣ የተናኩ ነኝ፣ የተዋረድኩ ነኝ፣ የማረባ ነኝ አድርጌ ነበር የተረጎምኩት። ስለ ትሏ ጎግል አድርጎ ሲነግረኝ በጣም ነው የገረመኝ። ያቺ ትል ልዩ ስም ነው ያላት፣ ረሳዋት። እና ልጆች ትወልድና ልጆቿን የምትመግበው ስታጣ ትሰበስባቸውና ዛፍ ላይ ራሷን ታጣብቃለች። ይገርማል። በህይወት እያለች እና ልጆቿ ላይዋ ላይ እንዲወጡ ትፈቅዳለች። ከዛ እንዲበሏት ትፈቅዳለች። በህይወት እያለች እናታቸውን ይበሏታል። ልጆቹ በህይወት ኖረው እሷ ትሞታለች። ህይወቷን ለልጆቿ የመስጠት አስገራሚ የክርስቶስ ምሳሌ ነው እያለ ሲነግረን ገረመኝ። ጢሞቴዎስ አፍሮዲጦ እንዳንተ ያለ ሰው የለኝም። ጢሞቴዎስ እንዳንተ ያለ ሰው እኔ ያልተገረዘ እናቴ ግሪካዊ የሆነች ገና ብላቴና አይደለሁ? No፣ እንዳንተ ያለ አላገኘውም። በምን ሚዛን ደፋው? ለሰዎች በቅንነት ስለምትኖር ነው። ምንም advantage ትፈልግህ አይደለም። ሰው ይሁን እንጂ ካንተ የምትችለውን ሁሉ የደስታ ምክንያት ነህ። ሰውን ለማነጽ እና ለመርዳት ወገብ የታጠቀ ነው። እንዳንተ ያለ ሰው እኔ አይቼ አላውቅም ይለዋል ማለት ነው። ታውቃለህ፣ መንፈስ ቅዱስ የሚያርፍበት ሰው ክብሩን የገለጠበት ማን ነው? እንደ ጴጥሮስ ለሰዎች ልብ ያለው፣ ከሰዎች ጋር ለማውራት ለድሃም ጭምር ማለት ነው። ለአዳም ዘር ሁሉ ልብ ያለው ሰው እሱ ነው ለመንፈስ ቅዱስ የተዘጋጀ። ግን ይሄ ብቻ አይደለም። በእውነት ትዝ ይላችኋል፣ በብሉይ ስላሴዎች ወርደው ነበር ይባላል። አንዳንዶች ይወዛገባሉ። አንዱ መልአክ ነው፣ ሌላው አብ ብቻ ነው የሚሉ፣ ግን የሰማይ አካላት እንደሆኑ ሁሉ ይስማማሉ። እና ፊታችን አያበራም፣ መልአክ አያጅበንም። እንደ ዘመኑ ልብስ ለብሰን በአብርሃም በድንኳኑ እናልፋለን። ለምን? ለአዳም ልጆች ሁሉ በቅንነት ለሰው መኖር ምን እንደሆነ ሞዴል እናደርገዋለን። እና ሶስት ሰዎች አለፉ። አብርሃም ቀና ሲል ሶስት ሰዎች አየ። መልአክ አየ አይልም። ምንም የሚያብለጨልጭ የሚያስገመግም ነገር የለም። እልፍ ሲሉ ሶስት ሰዎች አያውቃቸውም። ያን ቀን ያያቸው። አብርሃምም ሮጦ ሰገደላቸው። ለምንድን ነው የምትሰግድልን? የአክብሮት ስግደት ማለት ነው። እኔ ከየት እንደመጣችሁ አላቅም፣ ወዴት እንደምትሄዱ አላቅም። እምለምናችሁ ቁራሽ እንጀራ ለሆዳችሁ፣ ትንሽ ውሃ ለእግራችሁ። እሺ ብለው በዛፍ ስር ተቀመጡ። አብርሃምም ሮጦ ወደ ድንኳኑ ገባ ይላል። አቤት ያቺ ድንኳን ምን አይነት ድንኳን ነች! እና በእንግዶቹና በአብርሃም መሃል ተሸፈነ ማለት ነው። ድንኳኗ ሸፈነች። በቃ የትራፊውን አንካሳ ዕውሩን አርዶ የተበጠበጠውን ዝም ብሎ ማቅረብ እኮ ይችላል። ግን ሙሴ በመነዳት በመንፈስ ቅዱስ መነዳት ሲጽፍልን የሰባውን ጥጃ የተሰለቀውን ዱቄት እርጎና ወተት ይዞ አቀረበላቸው። ቃሉ ትንሽ ስራው ብዙ። ውሃ ብሎ እርጎ፣ ቂጣ ብሎ ጥጃ ስጋ። ድንቅ ነው። አሁን እኮ በጣም አራዳው በዝቷል አውቃላችሁ። በአፍ ሰማይ ይቀል ሌላ ነው ተግባር። እና ቆሞ ያበላቸዋል። እነሱ ሲበሉ ቆሟል። አቤት ቅንነት! መልአክ እንደሆኑ አውቆ ሽር ጉድ ቢል እኮ አያስደንቅም። ለማያውቃቸው ከዚህ በኋላ ቢሄዱ አድራሻቸው ለሌለው እና በልተው ሲጨርሱ ከሰማይ የወረዱት አካላት አንዱ አብርሃም ስሜን ታውቃለህ እንዴ? ወይ ስሜን ወይ ስሜን ሰዶም ጎሞራ እኮ ነው የሚሄደው። ለምን? ከኃጢአታቸው ሪፖርት ወደ እኔ ቀርቧል። ከመጥፋታቸው በፊት check ላደርግ ነው የኃጢአታቸውን ጽዋ። አምላክ ነህ እንዴ? እንዳልከው ነኝ አብርሃም። ሰው መስለህ እንዴ? ለአምላክማ ብድግ ቁጭ የሚለው ብዙ ነው። ሰው መስዬ check አደረኩ። አቤት ቅንነት አብርሃም። ቅጽል ስም ላውጣልህ ማብለህ ወዳጄ ብያለሁ። በቃ እና የሶዶም ጎሞራ ልደመስስ ነው። አይደለም እግዚአብሔር ሆይ 50 ጻድቃን ቢኖሩ እንዳታጠፋ። እሺ አብርሽ አንተ ካልክ ከቃል አልወጣም። የሥላሴ የፓርላማ አባል ሆነ ማለት እኮ ነው። በእውነት እግዚአብሔር ሆይ ትቆማለህ፣ እቆማለሁ። አብርሃም 10 ቢጎል ስለ 30ው እንዳታጠፋ፣ ስለ 20ው እንዳታጠፋ፣ ስለ 10ሩ እንዳታጠፋ ነው ብያለሁ። እንዳልከው አብርሃም። እግዚአብሔር በድንኳኑ ቆሞ አፍ ለአፍ ለምን ያወራዋል? ዲግሪው አይደለም። አብርሃም ስለ ሰው ያለው ልብ፣ ለቅኖች እግዚአብሔር ሰማያትን ይከፍታል። በእውነት ይሄ ነገር እንዳይወሰድብን በጣም መጠንቀቅ ነው። ሁለተኛው ነው። ከዛስ ጴጥሮስና ዮሐንስ ሽባውን በኢየሱስ ስም ተነሳሉት። ቁርጭምጭሚቱ ጸና፣ እየዘለሉ ቤተ መቅደስ ሰዎች ሁሉ መጡ። አሁን እዚህ ጋር ነው መጠንቀቅ። በእውነት የመጀመሪያ ክብር መገለጥ፣ የመጀመሪያ የሽባ መተርተር፣ የመጀመሪያ የሰዎች ትኩረት መሆን፣ ጴጥሮስና ዮሐንስ ማዕከል ሆኑ ማለት ነው። እንዲያውም ምን አይነት ቅድስና፣ ምን አይነት ፍርሃ እግዚአብሔር፣ ምን አይነት ኃይል ቢሞሉ ነው ብለው ማጉረምረም ጀመሩ። ጴጥሮስ በዚህ ሰዓት መላእክት ያዩታል፣ ስላሴዎች ይመዝኑታል። ያገኘውን ይሄንን አጋጣሚ እንዲህ ሊል ይችላል እኮ፣ brother የመርከብ ፋብሪካዬን ዘግቼ ነው ይሄ ክብር የመጣው፣ 3 ዓመት ቸክዬ ነው፣ አየህ እግር እግር እያልክ ቢል አለቀለት። የኔ ኃይል፣ የኔ ቅድስና፣ የኔ እግዚአብሔርን መፍራት ይመስላችኋል? ታዲያስ ቅድስናና ኃይል ከሌለ እንዴት ሊሆን ይችላል? አይደለም። ታዲያ ምንድን ነው አሉት። በቁልምጫ እንዴት እንደተናገረው ሄዳችሁ ቅዱሱ ጻድቁ የሕይወት ራስ የሆነው ብላቴናው ኢየሱስ ነው አይደለም። ሁለተኛው ለሰዎች በቅንነት መኖር ብቻ ሳይሆን ለወንጌል ያገኘውን አጋጣሚ ሁሉ ለወንጌል በትጋት ማድረግ፣ ለወንጌል መኖር። ሁለተኛው አጋጣሚን ሁሉ ለወንጌል በትጋት መጠቀም። ያገኘውን አጋጣሚ መናገር እኮ ይችላል። በእውነት ቢናገርም ኃጢአት አይሆንም። ግን ይህንን opportunity ለሚቀጥለው ክብር መብዛት ወይም መቀነስ ምክንያት የሆነው በክርስቶስ የተሰራ ማንነቱ ነው። ያገኘውን አጋጣሚ ሁሉ ለሰው ጥቅምና ለወንጌል መስፋፋት አደረገው። እኔ አይደለሁም እና ማን ነው? ብላቴናው ነዋ። እስራኤሎች ይገባቸዋል። ቅዱሱ ነው፣ ብላቴናው ነው፣ ጻድቁ ነው፣ የህይወት ራስ ነው፣ የማዕዘን ድንጋይ ነው። ይገባቸዋል Jew ስለሆኑ በሚገባቸው ፈሊጣዊ ቃል በተለያየ angle ክርስቶስን ሲሰብካቸው እሱ የክርስቶስ ስም ነው ጤና የሰጠው። ማን ነው የክርስቶስ አሉት። አየህ፣ ወንጌል መስበክ ጀመረ። ተአምራት በከፈተው ጆሮ ውስጥ ክርስቶስን ከተተው፣ ጴጥሮስን አልከተተው። እኔ ቁልፍ የተሰጠኝ በደብረ ታቦር ክብር የተገለጠልኝ የማስረው የሚታሰር የምፈታው የሚፈታ እኔ ጴጥሮስ ይል አታዩትም። ከክርስቶስ በቀር ኢየሱስ እንደዛ ጋሽ ንጉሴ እንዳደመቀው አመድ ክርስቶስ እንዲደምቅለት አይደለም የተላከበት የመንፈስ ቅዱስ ኃይል እንደሆነ ሲያረጋግጥላቸው በመቅደስ ውስጥ እና ወንጌልን ሰበከው ማለት ነው። በተለይ ወንጌል ሶስት ነው የሰበካቸው። ሞቱን ጲላጦስ ሊፈታው ቆርጦ ሳለ እናንተ የሰቀላችሁት የገደላችሁት የሞተው የክርስቶስ ስም ነው የተሰጠው። አየህ፣ ወንጌል ማለት የክርስቶስን ሞት ማጉላት ማለት ነው። እና ሞቱን ሳልላቸው አይረሱትም እኮ ከጥቂት ወራት በፊት ነው የሰቀሉት። ትዝ ይላችኋል። ጲላጦስን አስገድዳችሁ ገርፋችሁ የሰቀላችሁት አሰቃይታችሁ የገደላችሁት የሞተው ወንጌል ማለት ስለ ክርስቶስ ሞት መናገር ነው አንዱ። ግን በሞት ብቻ አላበቃም እና በንስሐም ነው። አሁን ነቢያት ተናግረዋል እንደሚሞት እንደሚሰቀል። አትጨነቁ፣ የሞተው የመጽሐፉ ቃል ይፈጸም ዘንድ ነው እና አሁንም ተስፋ አለ፣ ንስሐ ግቡ። በፍርድና በክስ ጀምሮ አይጨርሰውም። በክስ ጀምሮ ወደ ንስሐ ነው የሚመራቸው። ድንቅ ይሄን ተአምራት ወንጌል ሰበከበት። በንስሐ ብቻ አይደለም፣ እንዲያውም በተስፋም ነው። የመጽናናት ዘመን ይመጣላችኋል። ምን አይነት ነው መጽናናት የሚመጣልን? ምናልባት መነጠቅ ይሆናል፣ የሺው ዓመት መንግስት ይሆናል። ፍጥረት ሁሉ የሚጠባበቀው በምድር ላይ የ1000 ዓመት መንግስት ነው። ለእስራኤል የመቤዠት ዓመት ይሆናል ወይስ ስለ መንግስተ ሰማይ ነው የሚነግራቸው? ከፊታችሁ የመጽናናት ዘመን አለ። ምንድን ነው የመጽናናት ዘመን? ከዛ ተከታታይ ትምህርት ያስተምራችኋል ማለት ነው። በእውነት ይህንን ድንቅ ተስፋ ነገራቸው። ወንጌል ክርስቶስ ይመጣል፣ በሙታንና በሕያዋን ላይ ሊፈርድ ይመጣል። ነገር ግን ንስሐ ግቡ፣ ሰቅላችሁታል፣ ኃጢአተኛ ናችሁ። ነገር ግን የንስሐ ዕድል አላችሁ። ንስሐ ብትገቡ መዳን ብቻ አይደለም፣ ብዙ የሚዘንቡ ተስፋዎች አሉ። ምንድነው ተስፋ? ለእስራኤሎች መዳን ይሆናል። የአባቶች የነቢያት ልጆች አይደላችሁ? ለእናንተ እኮ ብሉይ ነቢያት ተስፋ ነግሯቸዋል። ታውቃላችሁ፣ ለእስራኤል አሁንም ተስፋ አላት። እና ለአብርሃም ከገባው ቃል ኪዳን የተነሳ እስራኤል ከጠላት እንደምትጠበቅ የምንጠብቀው ተስፋ አለ። እስራኤል እንደምትከበብ እና የመላእክቶች አለቃ ገብርኤል እንደሚያድናት፣ ክርስቶስ እንደሚገለጥ እና ቀዳዳውን ያሳያቸዋል፣ የእጁን የጎኑን። አንተን የሰቀልንህ እኛ ነን እንዴ? ልታድነን ድጋሚ መጣህ? አንድ ልጁ እንደሞተለት ያለቅሱለታል ይላል። ገና ተገልጦ ያድናቸዋል። በእውነት እሱ ብቻ አይደለም፣ በሺህ ዓመት መንግስት ላይ ከኢየሱስ ጋር ትነግሳላችሁ። እሱ ብቻ አይደለም፣ መነጠቅም ይባላል፣ የዘላለም መንግስት ይባላል እያለ በተስፋ ይሞላቸዋል። ወንጌልን ባገኘው አጋጣሚ ሁሉ ሰበከ ማለት ነው። ወገኖች ሆይ በቀደመችው ቤተክርስቲያን መንፈስ ቅዱስ የተገለጠው በእነማን ነው? ለሰዎች በቅንነት ለሚኖሩና ያገኙትን አጋጣሚ ሁሉ ለወንጌል ለሚያኖሩ ነዋ። እና ውጤቱ በእውነት በጣም አስገራሚ ነው። ሰዎች ሁሉ ተገረሙ። ቁጥራቸው በጣም እየጨመረ መጣ። ሰዎች ተደነቁ፣ ተደሰቱ እና በወንጌል አጥለቀለቋት። መንፈስ ቅዱስ ጥላቸው ሁሉ እንዲፈውስ ዲግሪውን ጨመረ። ታውቃላችሁ፣ ጴጥሮስ በኢየሱስ ስም ማለት እስኪያቆም እሱ ባለፈበት በወስካና በአልጋ ያስቀምጣሉ። የጴጥሮስ ጥላ ሲያልፍበት ብድግ ማለት ጀመረ። ሙታን የዕለት እንጀራ ሆነ ማስነሳት so simple። ይገርማችሁ፣ ወደ ክብር ውስጥ ጠልቀው ሲገቡ የወንጌል ክብርና የሰው ክብር ሲገባቸው ሰማያት ተከፈቱ። እንዲያውም ትዝ ይላችኋል ጳውሎስ ነገር ባረዘመ ጊዜ ማልኮስ የተባለ ሰው መሰለኝ እንቅልፍ ይዞት ወደቀ፣ ሞተ። ተንጫጩ። Literally ሞተ ይለናል። ሉቃስ እኮ ሐኪም ነው፣ የሞተና ያልሞተን ያውቃል። ሞተ ይለናል። ጳውሎስ ግን አትንጫጩ አለ። ላዩ ላይ ወደቀበት፣ ተነሳ አለው፣ ብድግ አለ ይላል። አቤት ሙታን ማስነሳት እኮ ድንቅ ነው፣ ከተፈጥሮ ሕግ ውጪ ነው። ለጳውሎስ ግን ተራ ነገር ነው የሆነለት። ታውቃላችሁ፣ brother እጅ ስጭንብህ ምን ተሰማ? ሞቴ የት ሄደ ነበር ምናምን አላለውም። ተነስና ቁጭ በል ወንጌል ልስበክበት፣ አትረብሸኝ አይነት ነው። ንግግሩን ቀጠለ ይላችኋል። አየህ፣ ክብሩ ሲጨምር ከሞት ማስነሳት ተራ ነገር ሆነ ማለት ነው። ዛሬ 24 ሰዓት እኮ ድናል ተብሎ የሞተውንም ድኗል እየተባለ እንደሚዘመርለት አይደለም። Really ከሞት ተነስቶ ትኩረታቸው ተአምራት አይደለም፣ የክርስቶስ ወንጌል። ለምን ከሞት ቢነሳ ድጋሚ ይሞታል። የማይሞተው ወንጌል ሰምቶ ሲድን ነው። በሐዋርያት ሥራ ውስጥ በጣም ከፍተኛ የ church ተከላ ብዛት፣ የምዕመናን መዳን፣ ፈሪሃ እግዚአብሔር ታውቃላችሁ፣ ድንቅና ታምራት የበዛው እነዚህ ሁለት አዕማዶች በኢየሱስ ስለሰለጠኑ ነው። አንዱ አዕማድ ምንድን ነው? በሰው ጉዳይ እግዚአብሔር አይደራደርም። ስለ ሰው ያለን ቅንነት ሁልጊዜ check ያደርጋል በእውነት። ሁለተኛ ስለ ወንጌል ያለን አመለካከት፣ ለወንጌል ያለን ትጋት፣ ለሰው ያለን ቅንነት፣ እነዚህ ሁለቱ ወጥረው ነው የሚይዙት። ካለዛ ማኮብኮቢያው እንደፈረሰ ሜዳ ሰላምታ ሰጥቶ እልም ነው የሚለው መንፈስ ቅዱስ። ከሰውና ከወንጌል ውጭ አጀንዳ የለውም ማለት ነው። እግዚአብሔር በጴጥሮስና በዮሐንስ ያደረገው በአያት ይሁን። እኔ በጉጉት እጠብቃለሁ በእውነት ገና ካህናት ሲቀድሱ ሰዎች ሲፈወሱ ማየት፣ በእውነት ገና ሰዎች ሲገቡ በሽታቸው ለቆ ሲሄድ፣ ክርስቶስ በሕልውናው ሽባዎች ሲተረተሩ፣ አጋንንቶች ሲወጡ፣ ሙታን ሲነሱ፣ ወንጌል ሲሰበክ በአያት በኢትዮጵያ ላይ የመንፈስ ቅዱስ ኃይል ተገልጦ ምሳሌያዊ ያርጋት። በእውነት እንግዲህ አሁን መደላድሉን እየፈጠረ ነው ማለት ነው። ያ የወርቅ አውሮፕላን ያርፋል። እንጸልያለን።